አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ባላችሁበት ሰላማችሁ ብዝት ይበልኝ። ያለ ሰላም እዝነት አይለያችሁ። ሰላም ለሁላችንም፣ ሀገራችን ሰላም እኛንም ሰላም ያድርገን። ከመጥፎ ነገር አላህ ይጠብቀን። ባሰብነው አላህ ይሙላልን። Like፣ share፣ subscribe ያደርጋችሁ አበረታቱን። እስካሁን ላበረታታችሁንም ለሰጣችሁ ሁሉ ነገር በጣም አመሰግናለሁ። እና እንዴት ናችሁ? የበረታችሁ ነው፣ አይዟችሁ። ሰሞኑንም በሀይሚና በብሩኬም ብዙ ነገሮችን እየተጨነቃችሁ ነው። በተለይ የስደት ሀገር እህቶች በሰው ቤት ስራ እንደገና ለእነሱ ህይወት ትጨነቃላችሁ። ግን ይህ ሁሉ ነገሮች ደግሞ ሁሉም ነገር ይስተካከላል። እንዲሁ አድርጉላቸው። እሷም ደግሞ ተዛ ሙሲባ ሰውዬ አላህ በሰላም ይገልግላት። የምትወደው ጋር አላህ እንድትኖር የዘላለም ህይወቷን ተመኙላት። ላችሁ ወዶች ሁላችንም ባለንበት ብዙ ፈተና አለ። ግን ፈተናውን ደግሞ ማለት የሁለቱ ሰዎች ትብብር ያስፈልጋል። አሁን ብሩኬ አሁን እሷን ተጎኗ መሆን አለበት። ብሩኬ አሁን በአሁኑ ሰዓት ብሩኬ ነው የሚያስፈልጋት። ተወንድሞቿ ተማንኛውም ሰው በላይ ብሩኬ በጣም ያስፈልጋታል። እና ያለውን ነገሮችን እሱ ቆም አስቦ በቃ ተጎኗ መሆን አለበት። አሁን ልጁ ታገኛት የሀይሚ ህይወት አደጋ ላይ ነው። አዲስ አበባ ላይ ታውቃላችሁ፣ ልጅ የሚሸጥበት፣ ልጅ ኩላሊት የሚወጣበት፣ ሰራተኛ ለገንዘብ ብላ ያሰሪዋ ልጅ እያረደች የምጥበት ሀገር ነው ያለችው እና የእሷ ህይወት በጣም ያሰጋል። የሀይሚ ህይወት በጣም ነው የሚያሰጋው እና አሁን እሷ ታለችበት ግን መውጣት አለባት። ወንድሞቿም ደግሞ ዘወር ብለው ወይት እንደወደቀች ማሰብ አለባቸው። ሀይሚ አሁን ያለችበት በጣም ከባድ ነው። ልጁ አሁን ደግሞ ታገኛት ሚዲያ ትንጣ ማትንጣ የምታውቁት ነገር የለም። አላህ ብቻ ነው የሚያውቀው። እና ሁሉም ነገሮችን ባላችሁ ትብብርና ባላችሁ መልካምነት እሷ ተልጁ ዘንድ እንዲያትገናኝ፣ ሁለተኛ እንደገና ተልጁ ዘንድ ደግሞ ያለው ነገር እንዲቋረጥ በቃ ትብብራችሁን ወንድም እህትነታችሁን ተጎኗ ሆናችሁ ታለችበት ወሲባ ተምትወደው ሰው እንድትኖር ማድረጋችሁን ነገም ዛሬም ታትሉ እንትን በሉ ማለት ነው። እና በጣም ከባድ ነው። የሰው ልጅ ህይወታችን በጣም በብዙ አይነት ውስብስብ ነው። ውስብስብነቱ በጣም ከባድ ነው እና አላህ ብቻ ሁሉ ነገራችን ከሪ ያድርገው። እነሱም በቃ ደስተኛ ህይወታቸውን አላህ እንዲሰጣቸው ምኞታችን ነው። ታቸው ወዶቼ በጣም ነው የሚያሳዝኑት። ከትላንት በስቲያ የሚለቀቁ ቪዲዮ፣ ትላንትና የሚለቀቁ ቪዲዮ በጣም ነው ውስጥ የሚነካው በጣም ማለት ነው። እና ግን ይሄን ሁሉ ነገሮችን ደግሞ ይቋቋሙታል። አሁን ሀይሜ ልጁ ታገኛት ግን ህይወቷ አደጋ ላይ ነው። በእውነት መልሳችሁ ሚዲያ ላይ አታዋትም። ማንም ሰው ሊያያት አይችልም። በምን የልጁ እሷን የእሷ ህይወት በቃ እኔ እንጃ ጨለማ እንዲሆን የሚፈልግ ሰውዬ ጋር ነው የተያዘችው። እናት ስለ እናት የሚያዝን ቢሆን ስለ እህት የሚያስብ ቢሆን ይችል በግዴታ እንደዚህ አያረጋትም ነበረ። እና ወይንም አብራው ብሩኬ ጋር የምትከሪበትን አመቻቹ፣ ወይንም ብሩኬ የሚቀርበት ነገር ደግሞ ከባድ ነው። ይህ ልጅዬ ነገ ጠዋት ትልቅ ደረጃ የሚደርስበት ነው። ትልቅ ደረጃ ማለት ነው። ሰው ጋርም ቢሆንም ስራ ግዴታ ያስፈልገናል። በማንኛውም ነገር ስራ ግድ ነው። እንደገና ደግሞ አሁን ብሩኬ ያገኘው ስራ ሀገራችን ላይ ታውቃላችሁ ስራ ፈትነን በዝቷል። አሁን በዚህ ግን ስራ በማግኘቱ ደስ ይል ነበረ እና ግን ይሄ ነገር በጣም ሁለታቸው እየተጎዳዱ ነው ያሉት። ብሩኬም አንደኛ ይሄን የመጣልኝን እድል እንዴት አጣዋለሁ ይላል፣ እሷንም እንዴት አጣታለሁ ይላል። እሷም እንደገና እሱን አጥቼ እስከመቼ ነው ትላለች። ግን ሁለታቸውም እየተጎዱ ነው እና ትብብራችሁን አብዝታችሁ አብረው የሚሄዱበት መንገድ እንደገና ልጁ ደግሞ ተሷ ህይወት ላይ እንዲወጣ እሷ በሄደችበት እንዳይሄድ የሚሆነውን ነገር አላህ ኸይሩ ነገር ያብዛላቸው እና በጣም ህይወት ነው የሚያሳልፉት። በጣም ከባድ ህይወት ነው እና ብቻ አላህ ለሁሉም ነገር አላህ ኸይሩን ነገር ያብዛላቸው እና በጣም ነው የሚያሳዝነው። የሴት ህይወት ቀላል ነገር አይደለም። እኛ ፈተናችን ብዙ ነው። ሴት ፈተናዋ ብዙ ነው፣ ከባድ ነው። በምንም በምንም ወንድ ቢደርስበት እንደኛ እንደ ሴቶች የሚበዛው ነገር የለም እና አላህ ሁሉ ነገር እንዲያስተካክለው እናንተ ሁሉን ነገሮችን እንትን በሉ ማለት ነው። በምታውቁት በምትችሉት ነገር ተባበሯት እና ብሩኬ ቢሄድ አሁን ነገ ጧት ትልቅ ደረጃ የሚደርስበት ነው። ትልቅ ደረጃ ማለት ነው። ለእናቱ ምን ያህል እንደሚያስብ ታውቃላችሁ። ለሀይሜ ደግሞ ትልቅ ደረጃ ደርሳ እንዲያይ ይፈልጋል። ብዙ ነገር ነው ብሩኬ ያለበት አሁን በውስጡ ኃላፊነት ማለት ነው። እና ሁላቸውም ደግሞ በቃ በማይጎዳዱበት መንገድ እንዲስተካከል ያው መልካምነታቸውን አብዙላቸው። አላህ ደግሞ ይህንን ክፉ ቀን እኮ የሰው ልጅ ያልፈዋል። በህይወት አለ ሰው ማንኛውም ነገር ያልፈዋል። የማያልፈው ነገር የለም። አንደኛ ሀይሜ ደግሞ ታያገኛት አሰን ባይናገር ማለት ነው። ደግሞ ታገኛት በቃ ህይወቷ እስከ መጨረሻ ሰውን በህይወቷ ጠልታ የምኖርበት የውስጥ ጨለማ ነበር የሚሰጣት። በምን በወሰዳት ሰዓት ውስጡ የፈለገውን ነገር ቢያደርጋት እኮ ወንድሟ የለ፣ እህቷ የለች፣ ማን የለ፣ ማን የለ፣ ማንም የለም እኮ ቀልጣ ነበር። ግን ፈጣሪ ወዷታል። የእናት አባቷ ዱዓ ተሁሉም ነገር ጠብቋታል። አሁንም ቢሆን ደግሞ ተተገናኘች ግን የህይወቷ አደጋ ላይ እንዲሆን ያላችሁን መልካምነት ተባበሯት እና በጣም ነው የምታሳዝነው። ገና አንድ ፍሬ ልጅ ምንም ነገር የህይወትን ምንነትን ታታዩ ብዙ በውስጧ እያለመች እያለ ግን ጨለማ ያረገባትን ሰው ደግሞ አላህ የስራውን ይሰጠዋል። አላህ የስራውን ይሰጠዋል። ሁሉም ነገር የጣውን አያጣምና ሁላችሁም ካሁን ተባብራችሁ ማለት ነው ታለችበት መከራ ጭንቀት እንድትወጣ እናርጋት እላችኋለሁ ውዶቼ። ሁላችሁንም አላህ ይጠብቃችሁ። ያለ ሰላም እዝነት ብዝት ብዝት ይበላችሁ እላችኋለሁ ውዶቼ። ሁላችንም ያሰብነውን አላህ ይሙላልን። ተመጥፎ ነገር አላህ ይጠብቀን። በመልካም ለእናት ሀገራችን ያብቃን። ቤተሰብንም ሰላም ያርግልን። ሁላችንም ሰላማችን ብዝት ያርገው አላህ። ተመጥፎ ነገር አላህ ይጠብቀን ውዶች። ወጥቶ ተመቅረት፣ በስደት ሆነን የሞተ ሰው ሞት መስማት አላህ ተንደስ ተንደስ ሁሉ ነገር አላህ ይጠብቀን። በሰላም ለእናት ሀገራችን ያብቃን። ና ኦኬ ማማ ይሄኔ ብሳዊ ብካለስ።